ጣትሽ ላይ አድርጊበት።
አያይ እንደዚህ ነው የምታደርጊው።
ይቀዘቅዛል እንዴ?
አዎ ይቀዘቅዛል።
በይ ለእኔ ስጪ። በይ እስቲ ጣፋንታ ምን እንዳስቀመጠልን እኔ በይ እስቲ እንግዲህ አሁን እጣ ፋንታ ምን እንዳስቀመጠልን እኔ
እጣ ፋንታ ምን እንዳስቀመጠልን እንይ።
አሁን እንየው። ይኸው እንግዲህ ተመልከቺ፣ የሆነ መንገድ አለ፣ መንገድ አለ። አዎ ምን መሰለሽ ውዴ፣ ግን ደግሞ አሁን የለም። ማለቴ አሁን ጠፍቷል፣ ማለቴ ተዘግቷል። ግን እይ፣ ከእሱ አጠገብ ሌላ አለ። ከአጠገቡ ሌላ አንድ መንገድ አለ። በጣም ረዥም መንገድ ነው። በጣም ረዥም መንገድ፣ የማይደረስበት ረዥም መንገድ ነው የሚታየኝ እና ጥሩ መንገድም ነው። ማለቴ መልካም መንገድ ነው።
መልካም መንገድ።
አዎ መልካም ነው።
እህቴ ቆይ ለምንድን ነው የምታቋርጪ?
ይቅርታ ይቅርታ አድርጊልኝ።
እኔ እየተነተንኩላት ነው። እሷን አትስሚያት እንግዲህ። እይ በጣም ቆንጆ ነው። እይ ኬቲ፣ እይ በጣም በጣም ጥሩ ነገር ነው። እይ እዛ መንገድ ላይ የምታገኙ ደግሞ የወደፊት ባልሽ እየጠበቀሽ ነው። መልካም ሰው ነው፣ ረዘም ያለ ግን እዚህ የለም። ሩቅ ቦታ ነው ያለው፣ በጣም ሩቅ።
ቆይ ይህች ልጅ ለምንድን ነው እንደዚህ የሆነችው?
አዘነች እኮ። በእነሱ ሀገር ባል ማግባት መጥፎ ነገር ነው እንዴ? ኬቲ ኬቲ፣ የወደፊት ባልሽ እኮ ነው። እሱ ደግሞ ጥሩ ነገር ነው። ፍቅር ነው፣ ፍቅር።
ጥሩ ነገር ነው፣ ጥሩ ነው።
ግን እኮ እኔ ወደፊት ባል የለኝም። ባሌ ጦርነት ላይ ሞቷል። በጣም ከባድ ነው። በጣም ነበር የማፈቅረው፣ ግን አሁን የለም፣ ሞቷል። ስለሱ በየቀኑ ነው የማስበው።
ኬቲ፣ የኔ ምስኪን ኬቲ፣ ተይ ኬቲ፣ የኔ ባለ ወርቃማ ጸጉር።
አትዘኝ ውዴ፣ አትዘኝ።
ቡና አፍልቻለሁ ወይዘሮ አላኑር።
እሺ፣ ከሴቶቹ የተማርሽው ነገር አለ እንዴ? ንግግራችሁ እንዴት ነበር?
ጥሩ ነበር ወይዘሮ አላኑር።
በይ አንቺ ማሳያቸው። እሺ፣ አንቺ ምግብ ይወዱታል።
እሺ፣ መልካም ጊዜ።
አመሰግናለሁ። ይህ አላስፈላጊ የስልክ ጥሪ ምንድን ነው? አቤት ሰርፒል፣ ለምንድን ነው ቆይ የምትደውይልኝ?
ወይዘሮ አላኑር፣ የሆነ የምነግርሽ ነገር ስላለ ነው።
ይቅርታ ልትጠይቂኝ ከሆነ የደወልሽው እንዳታስቢው፣ አብቅቷል በቃ።
የመርዙ ጉዳይ ከኛ ጋር የሚገናኝ ነገር አይደለም።
ምን ማለትሽ ነው?
ፖሊሶች አስተናጋጁን ወስደውት ነበር። ሆን ብሎ ሌላ ሰው ለመመረዝ ነበር የፈለገው።
ማንን?
አሁን እሱን አላውቅም፣ ግን ይህንን ነገር ልንገርሽ ብዬ ነው። የሆነ ሰው ቀጥሮት ነው።
ምን እያልሽ ነው? ቆይ ያለሽው?
አማቼ፣ ከትላንትና ማታ ጀምሮ ያለማቋረጥ ሳስብ ነበር። ልጃችን አስሊ ደህና ስለሆነች ፈጣሪ ይመስገን። መጥቼ ላናግርህና በዛውም ራሴን ግልጽ ለማድረግ ፈልጌ ነው የመጣሁት። እምልልሃለሁ ማድረግ የለብንም ብያት ነበር፣ ግን እህቴን ላስቆማት አልቻልኩም። በእርግጥ እኔ ሄጄ ሁሉንም ነገር ተናዝዣለሁ። አማቼ ይኸውልህ፣ የእውነት በሕይወቴ እምልልሃለሁ፣ እመነኝ። እህቴን ታውቃታለህ፣ እኔንም ታውቀኛለህ። እንዳደርገው አዘዘችኝና እኔም አደረግኩት። ባታዘኝ ኖሮ ብቻዬን እንደዛ ያለ ነገር የማድረግ ሰው አይደለሁም። አንተም እኔን ታውቀኛለህ፣ በደንብ ታውቀኛለህ። እውነት ትዕዛዝ ብቻ ነው የተከተልኩት።
ምን እንደሆንክ ታውቃለህ? ምንም ሳታቅማማ የሆነን ሰው ለመግደል የሞከርክ የተረገምክ ፍጥረት ነህ። እዚህ ሳይሆን እስር ቤት መበስበስ ነው ያለብህ። እዛ ደግሞ ትገባታለህ፣ አታስብ። እስከ ዛሬ ድረስ ዝም ያልኩት ለልጆቼ፣ ለልጅህና ለምስኪኗ ሚስት ስል ነው። ዳግመኛ አላኑር ጫፏ ቢነካ ግን እመነኝ አለቅህም።
በላውን ከፊቴ ጥፋልኝ።
የዚህ ነገር አዛዥ ማን እንደሆነ የምታውቂው ነገር አለ እንዴ?
አይ፣ ፖሊሶች ምንም መረጃ አልሰጡንም።
እሺ ይኸውልሽ፣ ስሚኝ፣ ከዚህ በኋላም ቢሆን አዲስ ነገር ከሰማሽ ወዲያውኑ አሳውቂኝ። እሺ ሰርፔ።
ግድ የለም ወይዘሮ አላኑር አታስቢ።
ከዚህ በኋላ ማንም ሰው ሆነ ምንም ነገር አንቺንም ሆነ እኛን እንዲጎዳን በጭራሽ አልፈቅድም።
ያ ኬሲ ባልሽ ቅጣቱን እስኪያገኝ ድረስ በጭራሽ አላርፍም።
ምን ተፈጠረ መህመት?
ምንም አይደለም ውዴ።
ስለሱ ነው አይደል?
አዎ።
ተይዟል አይደል?
አዎ፣ ጠበቃውን እያናገርኩት ነበር። ማለቴ ላደረገው ነገር ከፍተኛ ቅጣት እንዲቀጣ ለማድረግ እየሞከሩ ነው።
በስተመጨረሻም አየህ፣ አሁን ደህና ነን። በቃ ሁሉም አልፏል።
አዎ ደህና ነው።
ለምንድን ነው ፖሊሶቹ ኔቭዛትን ወደ ፖሊስ ጣቢያ የወሰዱት?
ይሄ ጥያቄ ደግሞ ከየት ነው የመጣው?
ቀለል ያለ ጥያቄ ነው እኮ የጠየቅኩ።
ድርጅቱ ላይ የተፈጠረ ችግር ነበር፣ ለማወቅ ፈለጉ። ግን አሁን በነፃ ለቀውታል። በቃ።
የሆነ መረጃ ደርሶኝ ነበር።
ምን?
የዛን ቀን የተመረዝከው ከበላኸው ምግብ አይደለም። መርዙ ሆን ተብሎ ነው የተሰጠ። የሆነ ያዘዘው ሰው አለ እና አሁን ደግሞ ሲገጣጠም ኔቭዛትን ወደ ፖሊስ ጣቢያ ወስዶት ነበር። በአንተ በኩል ስለዚህ ጉዳይ የምትነግረኝ ነገር የለህም?
እጠላሻለሁ፣ ሁሌም እጠላሻለሁ፣ እጠላሻለሁ። የእናንተ የሆነ ሁሉንም ነገር እጠላለሁ። ውሸታችሁም ይጋለጣል። ደግሞ ውሸታችሁን ሁሉም ሰው ይደርስበታል። እጠላሻለሁ፣ ሁላችሁንም እጠላችኋለሁ። በጣም ነው የምጠላችሁ። እጠላችኋለሁ፣ እጠላችኋለሁ።
ሚና ምን እያደረግሽ ነው?
ከረጅም ጊዜ በፊት ማድረግ የነበረብኝን ነገር እያደረግኩ ነው።
ሚና ቁሚ! እያበድሽ ነው እንዴ አንቺ ሴት?
አዎ አብጃለሁ። አሁን አብጃለሁ። ቤስቴ እናንተ ናችሁ ያሳበዳችሁኝ። ደግሞ ከዚያ ለመሄዳችሁና የእናንተ ፊት በተደጋጋሚ ማየት ነው ያሳበደኝ። ይገባሻል? ትሰሚኛለሽ? አሁን እናንተ እኔን አሳብዳችሁኛል።
አሁን ከዚህ ክፍል ውጪ! አሁን ላይ ልክ አይደለሽም። ቶሎ በይ ውጪ!
ይሄ ቤት የኔ ቤት ነው። መውጣት ያለባችሁ እናንተ ናችሁ። አሁን ውጪ!
አንቺ ምንም አይነት እፍረት የለሽም እንዴ? እህቴ ያሳለፈችውን ነገር አታይም? እዚህ የምንቆየው ለመዝናናት ይመስልሻል? ልቀቂው!
ቤስቴ ስታይ ግን መጥፎ ስሜት ላይ ያለሽ አትመስይም።
ስሚ ሚና፣ ማድረግ የማልፈልገውን ነገር እንዳደርግ አትገፋፊኝ።
አድርጊዋ ቤስቴ፣ አድርጊውና የሚፈጠረውን እኒ እስኪ አድርጊው።
አንተን ማወጣጣት ስልችት ብሎኛል። የእውነቴን ነው።
ለማንኛውም አንቺ ስለ እሱ አታስቢ። ሁለቱም የተለያዩ ናቸው።
ለምን ምንም አልገረመህም? ስለዚህ ስለ መርዙ ጉዳይ ሁሉንም ነገር ታውቃለህ ማለት ነው።
አዎ ልክ ነሽ። የሆነ ነገር አውቃለሁ።
እባክህ የምታውቀውን ነገር ንገረኝ ዚያ።
አንቺ ታመሻል።
ውይ ታምሜያለሁ? አልታመምኩም ቤስቴ፣ እኔ በጣም ጤነኛ ነኝ። በእኔ ቦታ ያለ የትኛውም ሰው የሚያደርገውን ነገር ነው የማደርገው። ታውቂያለሽ?
ሚና ቁሚ እባክሽ። ልጅ ነሽ እንዴ? ምን እያደረግሽ ነው?
ቆይ እኔ ልጅ ነኝ ቤስቴ፣ እኔ ልጅ ነኝ። ትሰሚኛለሽ ቤስቴ? አንቺን ብትሆኚ ንጹህ ሰው አይደለሽ። እንኳን ደህና መጣሽ አላኑር፣ እንኳን ደህና መጣሽ። ይህ የቤቱ እመቤት አሁን መጣለች።
እማዬ ልብስሽን እየቀዳደደችው ነው።
እሺ በቃ ተረጋጊ።
አሁን ይበቃል። ከዚህ ቤት ውጡ፣ ሄዱልን። በቃ አንፈልጋችሁም። እዚህ ቤት ውስጥ ማንም ሰው አይፈልጋችሁም።
ተረጋጊ።
አላኑር፣ ቤስቴ፣ እባካችሁ ብቻችንን ተው።
አቶ ዚያ እባክህ ልጅህን ስርዓት አስይዛት። ምን እያደረገች እንደሆነ አታውቅም።
እባካችሁ አንድ ጊዜ ከልጄ ጋር ብቻችንን ተውን።
ነይ ቤስቴ።
የኔ ልጅ እባክሽ ተረጋጊ።
ባደረግሽው ነገር ልትኮሪ ይገባል።
ይቅርታ፣ እውነቴን ነው የምልሽ። እኔም እንዳንቺው ነው የተገረምኩት።
ልጆችሽን የቀሰቀስሽው አንቺ ነሽ እና ይኸውና ደግሞ ውጤቱ።
እመኚኝ፣ ለማንም ምንም ነገር አላልኩም። እንደውም እንዲረጋጉ ነው የነገርኳቸው።
እባክሽ አትዋሺ። ልክ እንዳንቺ እንዲሆኑ አድርገሻቸዋል። ቤስቴ ነይ እንሂድ፣ ከዚህ ውጥንቅጥ ውስጥ እንውጣ። ነይ።
አባዬ እኔ እንዳላጣ እፈራለሁ። ቆይ አሁን አንተ ከሄድክ እኔ እዚህ ቤት ውስጥ ብቻዬን ምን ልሆን ነው? አባዬ ንገረኝ።
የኔ ውድ፣ ይሄ ደግሞ ከየት የመጣ ነው? እንዳላጣ ማለት ምን ማለት ነው?
አባዬ ያቺን ሴት ባየኋት ቁጥር እንደማጣህ አይነት ስሜት ነው የሚሰማኝ።
አይ በፍጹም እንደዚህ አይሆንም። መቼም አታጭኝም፣ ቃል ገባልሻለሁ።
አባዬ ቆይ አይታይህም እንዴ? ቤተሰባችን እየተበተነ እንደሆነ አይታይህም እንዴ? ቆይ አባዬ፣
ቤተሰባችን አይበተንም። ማንም እንዲያዝንና ቤተሰባችን እንዲበተን መቼም ቢሆን አልፈቅድም። ቃል ገባልሻለሁ።
አባዬ መቼም እንደዛ ያለ ነገር እንዲፈጠር አታደርግም አይደል?
እንደዛ እንዲፈጠር የምፈቅድ ይመስልሻል? ግን አንቺም እንድታግዢኝ እፈልጋለሁ። እሺ፣ እሺ የኔ ውድ። ነገሮችን መስበርና ቤተሰብን መበታተን ቀላል ነገር ነው። ከወደቁ በኋላ ቤተሰብን መልሶ መሰብሰብ ግን በጣም ከባድ ነገር ነው። እባክሽ አንቺም እርጂኝ። እሺ የኔ ውድ ልጅ፣ እሺ የኔ ቆንጆ ልጅ።
እሺ ግን አባዬ እባክህ ብቻዬን አትተወኝ።
እንዴት እተውሻለሁ? የኔ ሁሌም ልቤ ውስጥ አለሽ እኮ።
ኔቭዛት፣ ግን አንተ ምን አይነት ሰው ነህ? የእውነት ሰው ነህ ግን?
ምንድን ነው?
ውስጥ ሰይጣን አለ ኔቭዛት። ይሄ ደግሞ ተፈጥሮህ ነው። ሰይጣን ነህ፣ ሰይጣን።
የፈጣሪ ያለ ምን እየተካሄደ ነው? በግልጽ ንገሪኝ።
ይሄ ውስጥ ያለው ሰይጣን ከዛሽ ከእህትህ ሰህር ነው የተጋባብህ። እንዴት ነው ይህን ሁሉ ዓመት ከአንተ ጋር ተጋብቼ የቆየሁት? ምን አይነት ደነዝ ነኝ ግን?
ለራሴ በጣም ተበሳጭቻለሁ። አንቺ ላይ እንድወጣው አታድርጊኝ።
አንተና ሰህር ምን ስታደርጉ እንደነበረ ደርሼበታል። ግን ከዚህ ነገር በቀላሉ ማምለጥ አትችሉም። ሁሉም ሰው ይቅር ቢልህም እኔ መቼም ቢሆን ይቅር አልልህም።
ነገሩ እንደምታስቢው አይደለም። እሺ፣ ላብራራልሽ እችላለሁ።
ደግሞ ታያለህ። ሁሉም ሰው ሁሉንም ነገር ይሰማል። ታያለህ።
ፌርዴቭስ፣
አሳይሃለሁ።
ያ ቀውስ ከተገኘ በኋላ ወዲያውኑ ከዚህ ቤት እንሄዳለን።
እሺ ተረጋጊ፣ እንሄዳለን። ግን ስሚ፣ ከዚህ ቀደም ስለዚህ ነገር አውርተን ነበር። ቢሆንም ግን እስከዛው ድረስ ማንም ሰው ምንም እንዲናገር በጭራሽ እንዳትፈቅጂ።
እማዬ፣ ስለኛ ምን እያሉ እንደሆነ አይሰማሽም እንዴ? እባክሽ በቃ በፍጥነት ከዚህ ቤት እንሂድ፣ ልለምንሽ።
ውዴ፣ እዚህ ያለነው እኮ ለእህትሽ ብለን ነው። እባክሽ እስከዛ እስቲ ጠንከር በይ። ተነጋግረናል፣ አውርተናል አይደል እንዴ?
እሺ።
ሚናን አናገርካት?
አናግሬያታለሁ። አሁን ተረጋግታለች።
አቶ ዚያ ይቅርታ፣ ግን ልጅ በጣም መስመር ስታለች።
ቤስቴ የእኔ ልጅ፣ አንቺ እኮ ታላቋ ነሽ። ትንሽ አስተዋይ መሆን ትችያለሽ እና ልታረጋጊትም ትችያለሽ።
ይቅርታ ግን እህቴ ጥሩ ሁኔታ ላይ አይደለችም ያለችው። እዚህ ያለነው በእንግድነት ነው። እናንተስ እንግዳ በዚህ መልኩ ነው የምታስተናግዱት?
ግን ሚና ልጄ ናት። እሷ ላይ ፊቴን ላዞርባት አልችልም። ልጄ እንዳታዝን ስል ማንኛውንም ነገር አደርጋለሁ።
እሺ እባክሽ አሁን ከአቶ ዚያ ጋር ብቻችንን ተይን።
ግን እማዬ፣
እየለመንኩሽ ነው እባክሽ።
ምንም ነገር አላበቃም የኔ ፍቅር። በቅርቡ በድጋሚ እንገናኛለን።
ውዴ ደህና ነሽ? ምን ተፈጠረ?
መህመት።
ልጅህን ለመጠበቅ እየሞከርክ እንደሆነ ይገባኛል። እኔም ለልጆቼ ተመሳሳይ ነገር አደርጋለሁኝ፣ ልጆቼ እንዳያዝኑ ስል። ግን አንድ የማታውቀው ነገር አለ። አንደኛዋን ልጅህን እየጠበቅክ ሳለ ሌላኛዋ ልጅህን እየጎዳ
ይቅርታ፣ ምን
ምን ማለቴ እንደሆነ የገባህ ይመስለኛል። በደንብ ነው የገባህ። ቤስቴ ልጅህ ነው።
አላኑር፣ ምን እያልሽ ነው ያለሽው?
ያልኩትን ነገር በደንብ ሰምተሃል።
ቆይ ለምንድን ነው ይህንን ነገር ከዚህ በፊት ያልነገርሽኝ?
እንዴት ብዬ ልንገርህ? እንዴት ልነግርህ እችላለሁኝ? ንገረኝ እስቲ።
ይህንን ድሮ ልትነግረኝ ይገባ ነበር።
ሲጀመር እኛ በሰላም ነበር እንዴ የተለያየ ነው? ልክ እንደማታውቅ አታስመስል እንጂ በደብዳቤ እኮ ነው የተለያየ ነው። በስንብት ደብዳቤ ነው የተለየኸኝ። አሁን ነገሩን በእኔ እይታ አስበው። ፊቴን እንኳን ማየት አልፈለግክም ነበር። እኔ ምን ማድረግ ነበረብኝ ታዲያ? ወደ አንተ መጥቼ እባክህ አትለየኝ፣ ነፍሰ ጡር ነኝ፣ አንድ ላይ ልጅ ይኖረናል እንድልህ ነበር የፈለግከው? የዛን ቀን ወደዛ ሄድኩት በከፍተኛ ተስፋ ነበር። አብረን ልጅ እንደምንወልድ እያሰብኩ ነበር። ከዚህ ቦታ ርቀን ደስተኛ ሰላማዊ ኑሮ እንደምንኖር ተስፋ አድርጌ ነበር የሄድኩት። ግን ምን ተፈጠረ? ባዶዬን ወደ ቤት ተመለስኩ። ለማንኛውም ተመሳሳይ ስለሆኑ ነገሮች አስሬ አናውራ። በጣም መጥፎ ሁኔታ ውስጥ ነበርኩ። ከጥቂት ወራት በኋላ ሆዴ ሲገፋ መታየት ጀመረ። ከዛም እናትና አባቴ ለሆነ ሰው ዳሩኝ። በዓለም ላይ ቸልተኛና በጣም ኃላፊነት ከጎደለው ራስ ወዳድ ሰው ጋር ነበር ያጋቡኝ። አባት መሆን ያልነበረበት ሰው ነበር። አንተን በማፍቀሬ ያለማቋረጥ ተቀጥቻለሁ። እዚያ አንድ ቀን ቤት ይሆናል፣ ከዛ ለ2 ወራት ደግሞ ይጠፋል። እኔና ቤስቴ ብቻችንን ነበርን። ቤስቴን ብቻዬን ያሳደግኳት።
አላኑር፣ ከጎንሽ ልሆን አልቻልኩም፣ ግን እውነታውን ማወቅ ነበረብኝ። በጣም ይቅርታ፣ በጣም አዝናለሁ።
ቤስቴ ስለ አባቷ ስትጠይቀኝ ምንም ነገር ልላት አልቻልኩም። አባቷ በእኔ ምክንያት እንደሄደ ነው የምትናገረው እና ዝም ነው ምላት። የምትለውን ዝም ብዬ ነው የማዳምጠው። ከዛ የሆነ ቀን ድንገት ተመልሶ መጣ። ቤስቴ በጣም ደስተኛ ሆነች። በሰዓቱ እኔ በራሴ ላይ በጣም ተስፋ ቆርጬ ነበር። ሕይወታችንን እንደ አዲስ እንጀምር ብሎ ጠየቀኝ። እኔም እሺ አልኩኝ። ከዛ አስሊ ተወለደች። ከዛ ከተወሰኑ ጊዜያቶች በኋላ ስለ ዓላማው ስሰማ ገንዘብ አልቆበት የኔን ለመጨረስ እንደመጣ ሳውቅ አባረርኩት።
ይኸውልሽ ሁሉን ነገር ድሮ ባውቅ ጥሩ ነበረ። ይሄ ባይፈጠር ምኞቴ ነው። ያን አብሬሽ ብሆን ምኞቴ ነበረ። ወደ ኋላ መመለስ ብቻ ልመኛለሁ።
ዚያ አሁን ቢሆን ብለን ለመመኘት የምንችልበት ሁኔታ ላይ አይደለንም። አሁን አንተን የምጠይቅ አንድ ነገር ብቻ ነው። ቤስቴ ያንተ ልጅ እንደሆነች በምንም ማወቅ የለባትም፣ በፍጹም።
ለምንድን ነው ያሸኝ መህመት? ዳግመኛ አያገኝሽም ብለኝ ነበር፣ ግን ውጭ ነው ያለው። ለምንድን ነው ያታለልከኝ?
አልዋሸሁሽም፣
ለምንድን ነው ያሸኝ? ለምን?
አልዋሸሁሽም ውዴ፣ ልትረጋጊ ትችያለሽ። ቆይ አንዴ
እንዳትነካኝ፣ እንዳትነካኝ፣ እንዳትነካኝ ብያለሁ።
አስሊ፣ እባክሽ ልትረጋጊ ትችያለሽ። አስሊ ውዴ፣ አስሊ ተረጋጊ።
ዋሽተኸኛል።
አልዋሸሁሽም።
ልቀቀኝ፣ ልቀቀኝ!
እባክሽ አንዴ ተረጋጊ።
አታለኸኛል። ዳግመኛ አያገኝሽም ብለኸኛል። ከዚህ በኋላ ሊጎዳሽ አይችልም ብለኸኝ ነበር መህመት። ለምን ዋሸኸኝ?
እሱም አያገኝሽም አስሊ፣ እንዴትም አያገኝሽም።
ለምንድን ነው ያሸኸኝ? ንገረኝ። ለምን
ሁሉም ሰው እያፈላለገው ነው። እዚህ ቤት መድረስ አይችልም።
ነው የዋሸኸኝ?
እኔን እመኚኝ አስሊ።
ልቀቀኝ! እንዳትነካኝ፣ እንዳትነካኝ ብያለሁ፣ እንዳትነካኝ።
የኔ ፍቅር አጠገብሽ ሊደርስ አይችልም።
እንዴት እንደጎዳኝ እኮ አንተ አላየህም።
አስሊ፣ እኔ እዚህ ነኝ። ማሬ፣ ማሬ ተረጋጊ፣ እዚህ ነኝ።
ልቀቀኝ፣ አትንካኝ።
የኔ ውድ ቆይ አንድ ጊዜ አንዴ ስሚኝ፣ ስለፈጠረሽ አምላክ ቁሚ። ቆይ ምን እያደረግሽ ነው ያለሽው?
ከበቂ በላይ ጠብቄያለሁ።
የኔ ውድ ስለፈጠረሽ አምላክ የማይሆን ነገር አታድርጊ።
ፍርድ ቤት ሄዳችሁ መልሳችሁን ትሰጣላችሁ።
እባክሽ ታይ፣ ስህተት እየሰራሽ ነው።
በማንኛውም ሁኔታ ውስጥ ሆነ ከጎን ሆኖ የሚጠብቅ አባት መኖሩ እንዴት ደስ የሚል ነገር ነው።
ምን ነው ችግር አለ? የኔን ቆንጆ ማን ነው ያስከፋት? ማን እንዳስከፋሽ ንገሪኝና አሁኑኑ ልክ አስገባቸዋለሁ።
ከሚና ጋር ተጣልቼ ነው። ማለቴ ትንሽ ጭቅጭቅ ነው። አብዳለች። የእናቴን ልብስ እየቆራረጠች ነበር እና እኔም መቋቋም አቅቶኝ ተናገርኳት። ከዛ እናቴ መጣች፣ እንዲሁም አቶ ዚያ መጣ። አቶ ዚያ ልጁ ጥፋት አጥፍታ ራሱ ለልጁ ሲከራከርላት ነበር።
ቤስቴ፣
አይ በሱ አልተናደድኩበትም። ለምን ብዬ ስናደዳለሁ? ሲጀመር ለእኔ መከራከር ይጠበቅበታል? እንዲሁ ብቻ አባት ቢኖረኝ ብዬ ተመኘው ማሙት። ምንም ነገር ቢሆን የሚጠብቀኝ አባትና ሁሌም ከጎኔ የሚሆን አባት ቢኖረኝ ብዬ ተመኘው። ለማንኛውም አሁን የቀውስ ልጅ ቶሎ በተገኘና ከዚህ ቤት ለመውጣት ብቻ ነው የምፈልገው። እዚህ እኔ የሆነ ነገር ምንም የለም።
ቤስቴ ይሄንን መቋቋም አትችልም።
አላኑር አንድ ቀን ማወቁ አይቀርም።
ግን ያ ቀን በፍጹም ዛሬ አይደለም። እባክህ እየለመንኩ ነው።
የምትይው ነገር ይገባኛል፣ ግን
ወይዘሮ አላኑር የምነግርሽ ነገር አለኝ።
ፈርዴቪስ፣ እዚህ ጋር እያወራን እኮ ነው ያለነው።
ነይ በቃ ሰዎቹን አትረብሻቸው።
በጣም ይቅርታ አድርግልኝ ወንድሜ፣ ግን ለወይዘሮ አላኑር የምነግራት ነገር አለኝ።
ተረጋጊ፣ ተረጋጊ እባክሽ አስሊ፣ ተረጋጊ እባክሽ፣ አቁሚ።
አላኑር ወረድ እንጂ።
አስሊ፣
አላኑር ቀስ በይ።
እማዬ ምን እየተካሄደ ነው?
እባክሽ ተረጋጊ አስሊ፣ አቁሚ።
ውሸታሞች ናችሁ።
እህቴ ምን ተፈጠረ? ወይዘሮ አስሊ የሆነችው ነገር አለ እንዴ?
ብቻ ፈጣሪ የጠብቃት። ወይኔ ጉዴ! ነይ እስኪ እንሂድ።
አስሊ፣
አስሊ፣ አስሊ፣
አስሊ፣ አስሊ ልጄ፣
እናንተ ዋሽታችሁኛል። ሁላችሁም አታላችሁኛል።
ውዴ፣ ውዴ፣ ነይ ወደዚህ፣ ነይ ወደዚህ።
እናንተ ናችሁ። እዚህ ምን ትሰራላችሁ? ለምን ተሰበሰባችሁ? እዚህ ንገሩኝ፣ ለምን ተሰበሰባችሁ?
አስሊ እባክሽ
ተረጋጊ፣ አስሊ፣ አስሊ ተረጋጊ፣ ተረጋጊ ውዴ።
ለምንድን ነው ያሸሸኝ?
ተረጋጊ፣ ተረጋጊ ልጄ እባክሽ ተረጋጊ፣ ተረጋጊ።
አትንኩኝ፣ አትንኩኝ፣ ማንም ሰው እንዳይነካኝ።
እሺ አስሊ።
መህመት፣ መህመት፣ ቆይ ተዋት።
አትንኩኝ፣ አትንኩኝ፣ አልፈልግም።
ነይ በቃ ወደዚህ።
ከሁሉም ደግሞ አንተ ነው ያሸኝ። ከሁሉም በላይ አንተ ነው ያሸኝ።
አስሊ እባክሽ።
እንዳትነካኝ
መህመት፣ መህመት፣ ተው ቆይ፣ ተው፣ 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 ተው መህመት፣ ቆይ ነይ፣ ነይ ወደዚህ፣ ነይ ወደዚህ።
አትንኪኝ።
እሺ፣ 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 እሺ። አስሊ አይዞሽ፣ ተረጋጊ፣ ተረጋጊ። እሺ እኔ ነኝ፣ እኔ ነኝ። እሺ አይኔ ነኝ። ተንፍሺ፣ ተንፍሺ። በአፍንጫሽ አየር ሳቢ፣ በአፍሽ ተንፍሺ። ልክ ሁሌም እንደምናደርገው። አይኔ ነኝ። በደንብ አየር ሳቢ፣ አየር ሳቢ፣ ተንፍሺ። እኔ ነኝ። ምንም ነገር እንዳታይ። አይኔም በደንብ እይ። እሺ እህትሽም እዚህ አለች።
አስሊ፣ አስሊ፣ እዚህ ከጎንሽ አለሁ። ተረጋጊ። አየር በደንብ ሳቢና ተንፍሺ።
አብረን ነን። እሺ ሁላችንም አንድ ላይ ነን።
በደንብ ተንፍሺ።
አይንሽን ከኔ ላይ እንዳታነሺ።
እዚህ እንጠብቅሻለን።
እሺ? አሁን በደንብ ተንፍሺ፣ ተንፍሺ።
ከኛ ጋር ነሽ፣ እኛም እዚህ ያለንልሽ።
ልጄ።
ልጄ ነይ ወደዚህ ነይ ነይ፣ ቁጭ በይ። የእናት አንበሳን ታሪክ ታስታውሻለሽ አይደል? ሁለት ትንሽዬ ደቦሎች ነበሯት። እናት አንበሳ ምን ነበር የምትላቸው? እኛ አዳኞች ነን፣ ታዳኞች አይደለንም። እኛ ምንም ነገር አንፈራም ትላቸው ነበር።
ማንም ምንም ሊያደርገን አይችልም።
ምንም ነገር አንፈራም።
አዎ ከፈራን እንሸነፋለን ትላለች።
አዎ፣ ማንም ምንም አያደርገንም።
እንሸነፋለን። አዎ እንሸነፋለን።
አዎ ለእኛ አባት አንበሳ በጭራሽ አያስፈልገንም። እሺ፣ እዚህ ጫካ ውስጥ ማንም ረዳት አያስፈልገንም።
እኛ ምንም ረዳት አያስፈልገንም። ለራሳችን በቂ ነን።
ማንም ረዳት አያስፈልገንም።
አብረን ከተባበርን ማንም ምንም ነገር ሊያደርገን አይችልም።
ማንም ምንም ነገር ሊያደርገን አይችልም።
ማንም ምንም ነገር ሊያደርገን አይችልም።
አዎ እናንተ የኔ ፀሐዮች ናችሁ። ማንም የኔን ፀሐይ ሊያጠፋ አይችልም። መቼም ቢሆን አልፈቅድላቸውም። በጣም ብዙ ነገሮች አብረን አሳልፈናል እና ከዚህም በኋላ ቢሆን እናሳልፋለን። ስንተባበር ጠንካሮች ነን። ሶስቱ ታጋዮች ነን አይደል እንዴ? ሶስቱ ታጋዮች ነን።
ስልኩን አንሺው፣ አለበለዚያ አንቺንም እጨርስሻለሁ።
እዚያ እንውጣላቸው፣ ብቻቸውን እንተዋቸው። አሁን ብቻቸውን ይሆኑ። በሉ ሌሎቻችሁም እዚያ አትቁሙ፣ ወደ ታች ውረዱ።
ልጅቷን ምን እንዳደረጓት ተመልከች ብቻ።
ኔቭዛት፣ ይሄ እብድ ልጅ ሀቲጄን አግኝቶ የሆነ ነገር እንዳያደርጋት ብዬ ፈርቻለሁ።
በእውነት ካገኘሁት በራሴ እጅ ነው አንቄ የምገለው።
ይኸውልህ፣ ቢያንስ ሌላ ሰው ለመግደል ከምታስብ ባሪሽን ገለኸው ቢሆን ኑሮ ዓለም አንድ ወንጀለኛ ሰው ትገላገል ነበር።
አንቺ ብቻ ተይኝ፣ ስለፈጠረሽ አምላክ ተይኝ፣ በቃሽ።
ሶስታችን በህብረት ምንም ነገር ማለፍ እንችላለን።
ችግር የለውም ውዴ፣ አብቅቷል። በቃ የኔ ማር።
ሀቲጄ ደህና ነሽ ልጄ?
እንደዚህ ባለው ሁኔታ ውስጥ እንዴት ነው ደህና ልሆን የምችለው አባዬ? አስሊ እንዴት እንደሆነች አላየሃትም እንዴ?
ስለዚህ ለአስሊ ያዘንሽላት ማለት ነው?
ይኸውልሽ ውዴ፣ የአርጉም የሆነ ነገር ያደርገኛል ብለሽ ፈርተሽ ከሆነ
ቆይ ግን ምንድን ነው የሚመስላችሁ? አልገባኝም። ድንጋይ ልብ ያላት ለማንም የማታዝን ነው የሚመስላችሁ?
አይ ውዴ፣ እንደዛ አይደለም። አይ
አይ አንቺ ብቻ ተረጋጊ እሺ የኔ ውድ ልጅ።
በተፈጠረው ነገር በጣም አዝኛለሁ አባዬ፣ በጣም ተናድጃለሁ። ገባችሁ? ስሙ፣ እኔም እኮ እንደናንተ ሰው ነኝ።
እች ልጅ ምንም ነገር ልትናገራት አትችልም። በቃ
እሷም አዝናለች፣ እሷም ሰው ናት።
አስሊ ውዴ፣ በይን ትንሽ ጠጪ፣ ጥሩ እንቅልፍ ትተኛለሽ። ዋጪው፣ ቆንጆ እንቅልፍ ያስተኛሻል።
ነይ ውዴ።
ነይ እናስተኛሽ፣ በደንብ ማረፍ አለብሽ።
አዎ፣ እኛ ይህንን ክፍል እንድናስተካክለው እላኛው ክፍል ሄዳ አትተኛ።
እሱ ጥሩ ሐሳብ ነው። ፋቶሼን እንድታጸደው እነግራታለሁ። ነይ ወደዚህ ነይ፣ ነይ የኔ ውድ።
እማዬ፣ አንቺ በዓለም ላይ ምርጥና ውብ እናት ነሽ። እሱን ታውቂያለሽ አይደል?
አውቃለሁ።
ነይ ማሪ፣ ነይ ነይ እዚህ ጋር።
ወይ ኬቲ፣ እነዚህን አነሳሻቸው ባክሽ፣ ወደ ታች ውሰጃቸው። በይ ውዴ፣ አሁን ተኝና እረፍት አድርጊ።
አንተ ምን አይነት ቀውስ ፍጥረት ነህ? እንዴት ብትደፍር ነው የምትደውልልኝ? አስሊን ማገት ማለት ምን ማለት ነው?
አሁን የምልሽን ብቻ አዳምጪ። ብዙም ሰዓት የለኝም። ከዚህ ቀደም የተገናኘንበት ፓርክ ምሽት ላይ እንድትመጪ።
ጭራሽ ደግሞ መጥቼ ላገኝህ ነው? በፍጹም አልመጣም።
ትመጪያለሽ አትጂ።
አልገባኝም። አንተ ምን አይነት እብድ ነህ?
ካልመጣሽ ለመመት እደውልለትና ሁሉንም እቅዳችንን አንድ በአንድ እነግረዋለሁ። ገባሽ አይደል?
ይኸውልህ አዲሶቹ ጥበቆች አሉ። እንደ ጉጉት ነው የሚጠብቁት። መውጣት አልችልም።
የሆነ መንገድ ታገኛለሽ። ማታ 3 ሰዓት ላይ እንዳትረሺው።
ፈጣሪ ሆይ አሁን ደግሞ ምን ላደርግ ነው? ምን አይነት ጣጣ ውስጥ ነው የገባሁት? ብሽቅ ነህ።
እንደዛ አታድርጊ ውዴ።
አስሊ ምስቅልቅሏ ወጥቷል። ለወንድሜ በጣም ከባድ ነው። እሱም ተሰብሯል።
የምትወደው ሰው በዚህ መልኩ እርዳታ ቢስ ሆኖ ማየት በጣም ያማል።
ግን እኮ ከመጀመሪያውንም ለወንድሜ እውነቱን ብትነግረው ኖሮ ይህን ሁሉ ነገር አናሳልፍም ነበር። ምን ነው ተሳሳትኩ?
ተሳስተሻል እህቴ ሚና። ሁላችንም አንዳንዴ ነገሮችን ለመደበቅ ልንገደድ እንደምንችል እናውቃለን። የምንወዳቸውን ለመጠበቅ ስንል አይደለም እንዴ ወንድም ዚያ?
በሚያሳዝን ሁኔታ እውነት ነው።
ለማንኛውም በቃ ሰዎቹ ጋር ልሂድ። ውጭ ነገሮች እንዴት እንደሆኑ ልይ።
ያ ወንበዴ እጁን እንደሚያገኝ ተስፋ አደርጋለሁ።
በተቻለ ፍጥነት እንዲገኝና እንዲታሰር እመኛለሁ። ከዛ እኛም ተንፈስ እንላለን። ምክንያቱም አሁን ሁሉም ነገር ሰልችቶኛል።
እውይ ውዴ፣
ምላሽ የምትሰጠው እንደዚህ ነው እማዬ። ለሁሉም ነገር ወይዘሮ አላኖርን ነው የምትወቅሰው። ለተፈጠረው ነገር እናትና አባቷ መውቀስ አትፈልግም።
ዝም ብለህ ለመፍረድ አትቸኩል።
እላይ ክፍል ሆናለሁ እማዬ።
ነገሮች በጣም መጥፎ ናቸው።
የእውነት ነው የምልሽ እህቴ፣ የአስሊ አጯጯህ ልቤን ነው የነካው። እዚህ ቤት ላይ ሁሌም የሆነ ጥቁር ጥላ አለ።
ጥቁር ጥላ?
ማለቴ ችግርና ሐዘን ማለቴ ነው። እንዲሁም ስቃይም ማለቴ ነው።
እሺ ገባኝ።
ምን ማድረግ እንደምንችል አላውቅም። ማድረግ የምንችለው ነገርም የለም። አንቺ እብድ ልጅ ደግሞ በድጋሚ ምን እያደረግሽ ነው?
ክፉ ዓይን ለማባረር ብላ የሆነ ጭስ እያጨሰች ነው ያለችው።
ግን እኔ ጥቁር ጥላ ስል አልገባሽም።
እህቴ ድረ ገጽ ላይ አይቼው ነው። በዚህ ጭስ እዚህ ቤት ውስጥ ያለው መጥፎ አይን በሙሉ ይጠፋል። እንዲሁም ክፉ መንፈስ ድራሹን የሚጠፋው። እህቴ።
አንቺ ልጅ የአደጋ ጊዜ መጥሪያው እንዳይጮህ አጥፊው እባክሽ።
ውድ እህቴ እስቲ አንዴ ቆይ።
ነይ ወደዚህ ነይ ነይ።
ዙሪ እንዴት እንዳወቀችው አየሽ? አሁን ያንቺ ተራ ነው። ከአንቺም ላይ ይጠፋል።
ወይ
ሳቢው እንጂ በደንብ።
በፈጣሪ ሽታውን አልወደድኩትም።
እዚህ ጋርም በትንሹ።
ቆይ እኔ ደግሞ ላንቺ ላድርግልሽ።
አድርጊው። ጥሩ። አዎ እንደሱ።
አስወጪው።
እንዲመጣ ታርገው። አይ እንዲወስድን አትፍቀድ። አታስገባው።
አይዞሽ።
መህመት፣ የአብድ እንዴት ነው እንደዛ ለማድረግ የደፈረው? እንዴት ቢደፍር ነው ለልጄ መልእክት የሚልክላት?
ስሚኝ፣ በእንደሱ አይነት ጥያቄ ራሱ አንድ ሰከንድ ማባከን አልፈልግም። ያውሻ ለአስሊ መልእክት ልኮላታል። መቲ፣ አስሊ እኮ ምንም ደህና አይደለችም። እንዴት ልረጋጋ እችላለሁ?
ልጄ አስሊ አሁን እንዴት ናት? ቆይ
መህመት፣ ወዴት እየሄድክ ነው ያለው?
የሆነ ነገር አድርግ እባክህ፣ የማይሆን ነገር እንዳያደርግ።
እንዴት ነው አሁንም እንድጠብቅ የምትነግረኝ? ከዚህ በኋላ መጠበቅ አልችልም። መቲ፣ በሩን ክፈቱት።
ምን እየተካሄደ ነው?
ማሙት ዞር በል።
መመት፣ ምን እየተፈጠረ ነው? ወዴት ልትሄድ ነው?
ማሙት ከመንገዴ ዞር በል።
መመት፣ ስለፈጠረ አምላክ ወዴት እንደምትሄድ ንገረኝ።
ማሙት ከመንገዴ ዞር በል።
ወይኔ አምላኬ፣ ምን አይነት ነገር ነው?
መሙት ለምንድን ነው ቆይ ለቀቅከው?
አክሰር፣ ስለፈጠረሽ አምላክ ልጅሽን አታውቂውምና ነው። ማን ሊያስቆመው ይችላል? ኬሲክ ተከተለው፣ ፍጠን።
እሺ አለቃ።
የእውነት ልጅቷ ታሳዝናለች። እሷ እንደዚህ መሆኗ የሚጠበቅ ነገር ነው።
ኔቭዛት፣ የምር አንተ ለሰው ታዝናለህ እንጂ አላቅም። ከዚህ ነገር በድጋሚ ማምለጥ ስለቻልክ ብዙም ደስ አይበልህ። ነገሮች ሲስተካከሉ ለወይዘሮ አላኑር አንድ በአንድ ነግራታለሁ።
ውዴ፣ ለምንድን ነው ይህንን የምታደርጊው? ለራሳቸው ሰዎቹ እስከ አንገታቸው ተጨናንቀዋል። ሁሉም ነገር ተመሰቃቅሏል እና ሄደሽ ጭራሽ ልታብሽባቸው ነው?
እኔ ደግሞ ያንተን ኃጢአት ተሸክሜ መኖር አልፈልግም ኔቭዛት፣ በቃ ይበቃኛል።
የኔ ውድ፣ ስለፈጠረሽ አምላክ ይኸውልሽ፣ ምክንያታዊ ሁኚ እሺ። ሁሉንም ነገር ነገርሻት እንበል፣ እኔን ወስደው እስር ቤት አስገቡኝ ይባል። ከዛ በኋላ ቀሪውን ዕድሜን ልጄንም ሆነ ሚስቴን ማየት አልችልም። ወንጀል ሰርቻለሁ እና ለሱ ከፍላለሁ። ግን ቆይ ሀቲጄስ? ስለ ሀቲጄ ምንም አታስቢም?
አንተ ያን ሁሉ ነገር ስታደርግ ስለ ሀቲጄ አስበሃል እንዴ ኔቭዛት? እህቴ የምትልህን ነገር የምታደርግ ውሻ እንደሆንክ ነው የተናገርከው።
ሀቲጄን የነፍሰ ገዳይ ልጅ ብለው ይጠሯታል። አንቺንም ደግሞ የነፍሰ ገዳይ ሚስት ይሉሻል። ወይስ ለቤተሰቡ ጠንቅ የሆነችው አላኑር አንቺን በሰላም የምትተውሽ ነው የሚመስልሽ? ማንም ጥበቃ አያደርግልሽም። ወይስ አማችሽን ያን ያህል ታምኘዋለሽ? ይሄ አማችሽ እሱ ምንም ግድ የለውም። እህቴ እንደሆነ ካሁኑ ቆርጣ ልትጠለኝ እየዳዳች ነው ያለችው። ምን ልታደርጊ ነው የኔ ውድ? ማን ጥበቃ ያደርግልሻል? አንድም የሚንከባከባችሁ ሰው አይኖርም። እሺ፣ ስለ እኔ ምንም አታስቢ። ግን እባክሽ ስለፈጠረሽ አምላክ ስለ ሀቲጄ አስቢ።